ትክክለኛውን የ VPN አይነት ባለመጠቀማችሁ ምክንያት ቲክቶክ ላይ መስራት የሚገባችሁን ገንዘብ እየሰራችሁ አይደለም። ይህም ደግሞ ዋነኛ ምክንያት የትኛውን የ VPN account መጠቀም እንዳለባችሁና እንዴት መጠቀም እንዳለባችሁ፣ እንዴት አድርጋችሁ setting ኣችሁን ማስተካከል እንዳለባችሁ በአግባቡ ባለማወቃችሁ ነው። በዛሬ ቪዲዮ ላይ እኔ የምጠቀማቸውና የሞከርኳቸውን እያንዳንዱን በክፍያ ልታገኟቸው የምችሉ እንዲሁም ደግሞ በ free ልትጠቀሙባቸው የምችሏቸውና እኔ በነፃ የተጠቀምኩባቸውን VPN ኖች አንድ ባንድ አሳያችኋለሁ። እኔ almost ከአንድ ዓመት ባላነሰ ጊዜ ውስጥ ከ free ጀምሮ paid የሆኑ እያንዳንዱ የ VPN አይነቶችን ተጠቅሜያለሁ። እነዚህ VPN ኖች ስጠቀም እያንዳንዳቸውን ጉዳታቸውንም ጥቅማቸውንም ማወቅና መረዳት ችያለሁ። በዚህም የተነሳ የማገኘው ገንዘብ ላይ ምን ያህል ተጽዕኖ እንዳላቸውን ማወቅ ችያለሁ። በዛሬ ቪዲዮ ላይ እንዴት አድርጋችሁ እናንተም በቀላሉ የምትፈልጉትን ያህል ገንዘብ መስራት እንድትችሉ ከሚያግዟችሁ የ VPN አይነቶች ውስጥ የትኛውም መጠቀም እንደምትችሉና ለአንድሮይድም ሆነ ለአይፎን ስልኮቻችሁ እንዴት አድርጋችሁ VPN ኖችን መምረጥ እንደምትችሉ፣ ከ paid ጀምሮ በነፃ መጠቀም የምትችሉትን፣ እንዲሁም ደግሞ እኔ ተጠቅሜባቸው ውጤት ካመጣሁባቸው ነፃ የሚባሉ የ VPN አይነቶችን አጠቃቀማቸውን፣ setting ኣቸውን እንዴት ማስተካከል እንደምትችሉ step by step አሳያችኋለሁ። ይህን ጥያቄ ብዙዎቻችሁ በተደጋጋሚ በውስጥ መስመርም comment ላይም ስትጠይቁኝ የነበረና አንተ የምትጠቀመውን VPN የትኛው ነው እያላችሁ ስትጠይቁኝ ነበር። እኔ በእርግጥ የምጠቀማቸው VPN ኖች የተለያዩ ቢሆንም ነገር ግን የትኛው VPN ለእናንተ ይጠቅማችኋል ካለኝ ልምድ አንጻር የሚለውን ግን select ለማድረግ የተወሰነ ጊዜ ፈጅቶብኛል። ምክንያቱም difference ኡን በደንብ አጥንቼ ለመለየትና እናንተንም ደግሞ ለማገዝ እንዲረዳችሁ ነው። ስለዚህ ይህን ቪዲዮ የምሰራላችሁ እያንዳንድ ሰዎች እንዴት account መክፈት እንዳለባችሁ የመሳሰሉት አይታችሁ ቪዲዮ እየሰራችሁ ከሆነ VPN መረጣ ላይ ችግር ከገባችሁ እመኑኝ ይህ ቪዲዮ best የሚባልና ትልቅ solution ይዞላችሁ የመጣ ቪዲዮ ስለሆነ ከመጀመሪያው እስከ መጨረሻው ድረስ በእርጋታ መመልከታችሁ እንዳትረሱ። በድጋሚ መታችሁ የመረጣችሁትን VPN የትኛው እንደሆነ ደግሞ comment ላይ እንድታስቀምጡልኝ እጠይቃችኋለሁ። የትኛው VPN እንደተመቻችሁ፣ ለምን እንደተመቻችሁም ከቻላችሁ ከነ ማብራሪያው አስቀምጡልኝ። ዩቲዩብ ላይ አስተማሪና ህይወት ቀያሪ ቪዲዮችን ለማየት የምትመጡ ሰዎች ከሆናችሁ የዩቲዩብ ቻናል ትክክለኛ ዩቲዩብ ቻናል ነውና አሁን subscribe በማድረግ ቤተሰብ ነው። ዛሬ የምንጀምረው የመጀመሪያ VPN የሚሆነው እንግዲህ ለአንድሮይድ ከምንጠቀማቸው VPN ኖች ነው። So ለአንድሮይድ ሁለት የ paid VPN ኖች እናያለን። ለ iOS ወይም ደግሞ ለአይፎን user ኦች ደግሞ ሁለት የ paid VPN ኖች እናያለን። ከዛ በተጨማሪ free VPN ኖችን ለአንድሮይድም ለአይኦስም እንዲሁም ደግሞ እኔ recommend የማደርጋችሁ በነፃ ልትሰሩባቸው የምትችሉ free የሆኑ VPN ኖች እኔ የምትጠቀምባቸው የነበሩ አሁንም ደግሞ በ free አዲስ የምከፍታቸው account ኦች ምንም አይነት ለ VPN ክፍያ ሳልከፍል በቀላሉ የምጠቀምባቸው VPN ኖችን አሳያችኋለሁ። የመጀመሪያው VPN የሚሆነው እንግዲህ አንድሮይድ ላይ ከምንጠቀማቸው VPN ኖች basic የሚባለው ነው። So paid የሆነውን VPN እያየን እንመጣለን። Paid የሆነውን ካየን በኋላ ከዛ ወደ free ዎቹ፣ ከዛ በኋላ እኔ recommend ማድረጋችሁ እናያለን። እዚህ ጋር እንግዲህ እንደምትመለከቱት ከፍዬ አስቀምጭላችኋለሁ። እዚህ ጋር paid፣ ከዛ recommend የምናደርጋችሁ፣ ከዛ ደግሞ free ብዬ ከፍዬ አስቀምጬላችኋለሁ። So ከ paid እንጀምራለን። Paid ከምንጠቀምባቸው application ኖች መካከል ለምሳሌ የ paid ከሆኑት CyberGhost የሚባል አለ፣ Nord የሚባል አለ። So እነዚህን Play Store ላይ ገብታችሁ ቀጥታ search በማድረግ ማግኘት የምትችሏቸው ናቸው። በጣም ቀላል ናቸው። Play Store ላይ ገብታችሁ Nord ብላችሁ search ማድረግ ትችላላችሁ። ለምሳሌ Play Store ላይ search እናድርግ። Nord VPN አለ for Android። Open አድርጋችሁ መክፈት ነው። እኔ already ስላለኝ ነው። እናንተ መጫን የሚጠበቅባችሁ። ከዛ ውጭም ደግሞ CyberGhost የሚባል አለ። ይህንም download ማድረግ ነው። ቀላል ነው። ሁሎችን በዚህ አይነት መንገድ በ Play Store ኦቻችሁ ጋር ገብታችሁ download ማድረግ ትችላላችሁ ማለት ነው። So አሁን እያንዳንዱን ከምንመለከት ውስጥ የመጀመሪያው የሚሆነው ሳይበር ነው። So ሳይበር ጋር ምን አይነት ልዩ እንትን ድክመት አለው ወይም ደግሞ ጥቅም አለው? Paid የሆነውን ሳይበር ጋር ስትጠቀሙ ለምሳሌ ከሰባት device ኦች ጋር connect ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱ ሰባት device ኦችን connect ማድረግ ትችላላችሁ። ከዛ ውጭ ደግሞ live chat 24/7 support አላቸው። ከዛ በተጨማሪ ደግሞ በእያንዳንዱ በምትጠቀሙት VPN ላይ ከ100 በላይ የሚሆኑ country ዎችን connect ማድረግ ትችላላችሁ። ትልቅ advantage፣ ነገር ግን ክፍያው በጣም ውድ ነው። So subscribe ለማድረግ የግዴታ እዚህ ጋር subscribe አድርጋችሁ join ማድረግ ይኖርባችኋል ማለት ነው። በ subscribe ነው የሚሰራው። So ይሄ paid ነው። በእርግጥ ይሄ አያስፈልጋችሁም ሌሎች ነጻዎች ስላሉ። ሁለተኛው በጣም best የሚባል ነው፣ ግን paid ቢሆንም best የሚባል VPN ነው። ብዙዎቹ የሚጠቀሙበት እኔም ደግሞ የተጠቀምኩበትና አሁንም እየተጠቀምኩበት የሚገኝበት paid የሆነ VPN ነው። ነገር ግን እመኑኝ ነፃዎቹ ራሱ በጣም በቂና በቂ ናቸው። ገንዘብ መስራት ስትጀምሩ፣ ቲክቶክ ላይ ገንዘብ ማግኘት ስትጀምሩ ያኔ መግዛት ትችላላችሁ። አሁን ግን በነፃ ለምትጀምሩ፣ ምንም ገንዘብ ለሌላችሁ ለምትጀምሩ ሰዎች ግን free የሆነ ምንም አይነት ወጪ ሳታወጡ ልትሰሩት ከሚገባ መንገዶች ውስጥ አንደኛው ይህ የተለያዩ VPN ስላሉ እነዚህን ማሳያችሁ አቅም ላላችሁና መግዛት ለምትፈልጉ ብቻ ነው።
So ይሄኛው ቀጣዩ Nord ነው። NordVPN እንደምትመለከቱ ነው። So Nord ላይ ስትገቡ advantage ምንድነው? የምትፈልጉትን VPN ኖች select ማድረግ ትችላላችሁ። Country ዎች so እዚህ ጋር እንደምትመለከቱት ሀገሮች አሉ። ዩናይትድ ስቴትስ ላይ 21 የሚሆኑ አድራሻዎች አሉ። ዩናይትድ ስቴትስ፣ UK ላይ 24 የሚሆኑ VPN ኖች አሉ። እያንዳንዱ ሀገሮች VPN አለ። So በዚህ መሰረት መርጣችሁ መጠቀም ትችላላችሁ። Paid ነው። ይሄኛው subscribe አድርጋችሁ ነው መጠቀም የምትችሉት። ሌላኛው ጉዳቱ ይሄ ነው። ሁለት ተጨማሪ የ iOS VPN ወይም ደግሞ Android ጋር ማናገኛቸው በጣም ወሳኝ የሚባሉ VPN ኖች አሉ። እነዚህም VPN ኖች ደግሞ በጣም ወሳኝ ናቸው። በ paid ናቸው ግን በጣም የተሻሉ ናቸው። እኔ recommend ማደርጋቸው ናቸው። So የመጀመሪያዎቹ ሁለቱ VPN ኖች አንደኛው ExpressVPN ነው። Android ላይ የለም፣ ግን ExpressVPN ደስ የሚለው part for PC ም connect ስታደርጉ normal ም connect ስታደርጉ በጣም best የሚባል ነው። So ExpressVPN እንግዲህ iOS ላይ ወይም ደግሞ iPhone ላይ connect የምታደርጉት ነው። ከዛ ውጭ የፈለጋችሁትን location connect ማድረግ ትችላላችሁ። Sign up አድርጋችሁ ነው። Paid ነው። So sign up ስታደርጉ ክፍያ እንድትከፍሉ ይጠይቃችኋል። ለ7 ቀን trial አለው። ካልተመቻችሁ በ7 ቀን refund ይደረግላችኋል። ክፍያው ለ2 ወር እንደምትመለከቱት እዚህ ጋር $100 ነው። So በ100 ዶላር መጠቀም ትችላላችሁ። ግን ወጪ ማውጣት አይጠበቅባችሁ። ምክንያቱም free ዎችን ሳሳያችሁ ይጸጽታችኋል። እዚህ ጋር ያሉት ነገሮች ጠቅላላ free ዎች ጋር ማግኘት ስለምትችሉ ማለት ነው። ከዛ በተጨማሪ ደግሞ Surfshark የሚባል አለ። Surfshark ም ደግሞ ስትጠቀሙት ተመሳሳይ ነው። ExpressVPN ነው። ይህንን የምታገኙት iOS ወይም ደግሞ Android ላይ ምንድን ነው iPhone ላይ ነው። ከዛ ውጭ ግን Android ላይ አታገኙትም። So iOS ም ይህንን በተመሳሳይ ሁኔታ login አድርጋችሁ እንድትጠቀሙ ነው የሚጠይቃችሁ። So login ካረጋችሁ በኋላ ክፍያው ተመሳሳይ ነው፣ ተቀራራቢ ነው። 50 ምናምን ዶላር አካባቢ ነው የምትከፍሉት። So በዚህ መሰረት መጠቀም ትችላላችሁ። ነገር ግን እኔ personally ሁለቱንም Surfshark ንም ExpressVPN ንም ሁለቱንም recommend አላደርግም። በቀላሉ በ free መጠቀም ትችላላችሁ። ገንዘብ make ማድረግ ስትጀምሩ ቲክቶክ ላይ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። Because ከቲክቶክ ላይ የምትሰሩት ገንዘብ ይህንን ለመግዛት ምንም ማለት ወደ መሆን ስለሚመጣ ማለት ነው። ነገር ግን ቀጣዩ የምንመለከተው free VPN ኖች ነው። Free VPN ኖች ጋር ስንመጣ ሶስት የተለያዩ VPN ኖች አሉ። ከመጀመሪያው ጀምረን ከፍ እያልን የተሻለ አቅም ወዳላቸው እንሄዳለን። የመጀመሪያው የሚሆነው ፕሮቶን ነው። Then Proton አለ፣ TunnelBear የሚባል አለ። ከዛ ደግሞ Windscribe የሚባል አለ። እነዚህ ሶስቱ የተለያዩ free VPN ኖች ናቸው። ነገር ግን እነዚህም ትልቅ የሚባል ድክመት አለባቸው። እኔ recommend ማደርጋችሁ እንግዲህ paid ጋር ያለውን advantage፣ free ላይ ደግሞ ያለውን ጉዳት ካየን በኋላ ከዛ free ላይ ያለውን ጥቅም paid ላይም ያለውን ጥቅም አንድ ላይ combine ያደረጉ free የሆኑ ደግሞ እናገኛለን ማለት ነው። So Proton ስንመጣ የፕሮቶን ጉዳቱ ምንድነው? ከፍተን እንመልከተው። ፕሮቶን ላይ select ማድረግ አትችሉም። እናንተ በኢሜይላችሁ login ታደርጋላችሁ። ከዛ ግን select ማድረግ አትችሉም። ምንድን ሀገሮችን መርጣችሁ መጠቀም። ስለዚህ አሁን እኛ UK ከሆነ ቲክቶክ ላይ የምንሰራ ወይ ፍራንስ ከሆነ ወይ ጃፓን ከሆነ የምንሰራ የግዴታ የጃፓን VPN ላይ all the time connect መሆን አለበት። እሱን access ፕሮቶን አይሰጠንም። አሁን ለምሳሌ connect አድርጌ ላሳያችሁ። እዚህ ጋር መታችሁ connect የሚል አለ። So connect ልበለውና ላሳያችሁ። ቀጥታ search ያደርጋል። Connect አድርጎ ከምን ጋር connect ያደርግልን? እዚህ ጋር ኔዘርላንድ ነው። የኔዘርላንድ VPN ጋር 75ኛው ኔዘርላንድ VPN ጋር connect አደረገ። So አሁን change አድርግልኝ ብለው እዚህ ጋር change server የሚል አለ። Change ስለው ግን ራሱ መርጦ ነው connect የሚያደርገው። So ሌላ ሀገር connect ሊያደርግ ወይ ከጃፓን ጋር ወይ ከ UK ጋር። Basically አምስት ወይም ስድስት ሀገሮች ናቸው connect የሚያደርግ፦ ፖላንድ፣ ዩናይትድ ስቴትስ፣ UK፣ ማነው ሮማኒያ፣ ከዛ በተጨማሪ ኔዘርላንድ። So አሁን change server እንበለው። እዚህ ጋር እንደምትመለከቱት change server ብዬ ላሳያችሁ። Change አያችሁት? ቀጥታ ከኖርዌይ ጋር connect አደረገ ከሌላ ሀገር server ጋር። ከዛ ይሄኛው ምን ጉዳት አለው? Location every time በቀየራችሁ ቁጥር ቲክቶክ ላይ ችግር እንዳለ ወይም ደግሞ account ኣችሁ suspicion ውስጥ እንደሚከተው ይታወቃል። ከዛ country እንምረጥ ብትሉ የተለያዩ country ዎች አሉ። በጣም ብዙ country ዎች አሉ፣ ግን paid ነው። ካልከፈላችሁ እነዚህን ሀገሮችን access ማድረግ አትችሉም። Worldwide ነው። So paid አድርጉ ይላችኋል። ከፍላችሁ ነው ማግኘት የምትችሉ VPN ኑን። ይሄኛው የተወሰነ free የሆኑ አገልግሎቶች አሉ። ሌሎቹ ግን ሙሉ ለሙሉ paid ስለሆኑ ነው። ከዛ ሁለተኛው በዚህ ውስጥ የምናገኘው free VPN ደግሞ TunnelBear የሚባለው ነው። TunnelBear ደግሞ ተመሳሳይ የሆነ problem ያለው ነው። TunnelBear ጋር login ካደረጋችሁ በኋላ ቀጥታ connect ለማድረግ ትችላላችሁ ከፈለጋችሁት ሀገር ጋር። ግን nearest ከሆኑ ካላችሁበት location nearest ከሆነው ጋር connect የሚያደርግላችሁ። አሁን እንደምትመለከቱት እኔ ኢትዮጵያ ውስጥ እንደሆንኩኝ አውቋል። ኢትዮጵያ እዚህ ጋር ያመጣኛል። ከዛ እዚህ ጋር እነዚህ እንደ VPN ኑ ልናገኝበት የምንችል ቅርብ የሆኑ VPN ኖቻችን ላይ connect ማድረግ። ከዛ ቀጥሎ እዚህ ጋር ያሉትን ሌሎች ሀገሮች አሉ። እነዚህ VPN ኖች ጋር ነው connect ማድረግ። So ግን የትኛውንም ሀገር መርጣችሁ የምትፈልጉትን ሀገር መርጣችሁ እዚህ ጋር መጠቀም ትችላላችሁ ወይም connect ማድረግ ትችላላችሁ። So አሁን እዚህ ጋር መታችሁ Europe ላይ ከፈለጋችሁ ዩናይትድ ኪንግደም ብላችሁ ዩናይትድ ኪንግደም ላይ connect ማድረግ ትችላላችሁ። ይሄኛው በጣም best የሚባል advantage ነው። So ዩናይትድ ኪንግደም ላይ connect አደረጋችሁ። ከየት? ከኢትዮጵያ ዩናይትድ ኪንግደም connect አደረገ። ስለዚህ TunnelBear የሚባለው tunnel የሚልበት በውስጥ በኩል እንደምታዩት እዚህ ጋር የጎረጎደ ነገር አለ። Ship ዋ በዚህ ገባች፣ then እዚህ ጋር out አደረገች አይነት ነው። ታያችኋል። እዚህ ውስጥ bear አለ። Connect አደረጉት ነው። ይሄ on ና off ኡ በጣም አስቸጋሪ ነው። የሚገርማችሁ ነገር የዚህ ትንሽ የሚያስቸግረው አንዳንዴ on ያደርጋል፣ አንዳንዴ off ያደርጋል። መሀል ላይ ሊቋረጥ ይችላል። ከዛ ውጭ setting ውስጥ ገብታችሁ auto connect ማድረግ ትችላል። Auto እንደምታዩት እዚህ ጋር ሌላኛው advantage ኡ የ TunnelBear VPN protocol ውስጥ ገብታችሁ auto connect ማድረግ ትችላላችሁ። በዚህ መሰረት መስራት ትችላላችሁ። ከዚህ የተሻለ ደግሞ ሌሎች VPN ስላሉ እንመለከታለን። አንደኛው ይሄኛው TunnelBear የሚባል best የሚባል free ካሉት VPN ኖች ውስጥ አንደኛው ነው። በዚህ መጠቀም ትችላላችሁ። ሌላኛው ሶስተኛው free የሚባለው VPN ደግሞ Windscribe የሚባል ነው። Windscribe የሚባል ነው። Windscribe ደግሞ እንደምትመለከቱት VPN ኑ የፈለጋችሁትን ሀገር select ማድረግ ትችላላችሁ። ነገር ግን የተወሰኑ ሀገሮች ናቸው select የምታደርጉት። ከዛ በተጨማሪ ጉዳቱ የዚህ VPN አንደኛው ምንድን ነው? የምትፈልጓቸውን ሀገሮች አታገኙም። ለምሳሌ country list ኦች አሉ እዚጋ እንደምትመለከቱት ቡካሪስት ብሎ ለምሳሌ አሁን connect ያደረገ ከቡካሪስት ጋር ነው direct connect የሚያደርገው። አሁን እዚጋ መታችሁ እዚጋ connect ለማድረግ ስትፈልጉ ይሄን ነው ፕሬስ የምታደርጉት። ከቡካሬስት ጋር ነው connect የሚያደርግላችሁ። ግን እኛ የምንፈልገው UK ነው። So UK ብለን ወታችን ነው ወይም ደግሞ search እናድርግ እዚህ ጋር UK ብለን ዩናይትድ ኪንግደም ብሎ መጥቶልናል። So ዩናይትድ ኪንግደም ውስጥ እዚህ ጋር እንደምትመለከቱት አንድ አንድ ቦታ ነው ከዩናይትድ ኪንግደም ጋር connect የሚያደርግ፣ እሱ ነው ከማንቸስተር ዩናይትድ ነው። So ማንቸስተር ዩናይትድ ከሚባለው ቦታ ላይ ነው connect የሚያደርግ። ግን የሚያሳዝነው ምንድነው? Paid ነው። So እዚህ ጋር እንደምትመለከቱት ይቺ star ምልክቷ paid ነች። ይቺ star ምልክት paid ነች፣ በነፃ አይደለም። በነፃ የሆኑትን ላሳያችሁ። Back እናድርገውና ይታያችኋል። አሁን ጀርመን አለ። ጀርመን ውስጥ paid እና ክፍያ የሆኑና ነፃ አለ። አሁን ይሄኛው paid ነው በርሊን ውስጥ ያለው። ከዛ ፍራንክፈርት የሚለው free ናቸው። እነዚህ ፍራንክፈርት የሚሉት free ናቸው ማለት ነው። So የምትፈልጉትን ሀገር direct connect ማድረግ አትችሉም፣ ግን just connect ብላችሁ በምታዙበት ሰዓት ላይ እዚህ ጋር direct ራሱ መርጦ connect ያደርጋል እንደ ፕሮቶ። ሌላኛው ጉዳቱ ነው። ከዛ ውጭ ግን የፈለጋችሁትን ሀገር መርጣችሁ connect ማድረግ ትችላላችሁ። ብዙ ማግኘት ስለማትችሉ ነው connect የማያደርግላችሁ ማለት ነው። አሁን ኖርዌይ ከፈለጋችሁ ኖርዌይን መርጣችሁ connect ማድረግ ትችላላችሁ። Free የሚባሉት የ UK ምናምን ስለሌለ ትንሽ ያስቸግራል። ከዛ ውጭ ግን መጠቀም ትችላላችሁ። Best የሚባል free VPN ነው። ይህንንም ተጠቅሜዋለሁኝ። VPN ሌላኛው ጉዳት የሚኖረው ምንድነው? ብዙዎቻችሁ የማታውቁት setting ኣችሁ ማስተካከል ነው። VPN setting ማስተካከል ማለት VPN ስልካችሁ ኢንተርኔት ባገኘ ቁጥር ቀጥታ connect እንዳያደርግ ካለ VPN ማድረግ አለባችሁ። እሱን ለማስተካከል እዚህ ሶስት ነጥቧን ትጫኑና እዚህ ጋር ማስተካከል ትችላላችሁ። ሶስት ነጥቡን ተጭናችሁ እችን ትገባላችሁ። Then connection የሚል አለ። እዚህ ጋር እንደምታዩት connection የሚለውን ትመርጡለታላችሁ። Connection ውስጥ ትገባላችሁ። Then connection ውስጥ ከገባችሁ በኋላ always open የሚል አለ፣ ይታያችኋል። እዚህ ጋር always open የሚል አለ ለ Android control። So እሱን on እናደርጋለን። ገብተን always open on ነው። Open የምትላለች እዚህ ጋር open setting ይላል። Then ሁለተኛው part ደግሞ ሁሌ connection እንዳገኘ direct contact እንዲያደርግ፣ direct connect እንዲያደርግ ማድረግ አለባችሁ። ሶስቱ ደግሞ ምንድነው? ይችኛው part ነች። Auto connect የምትለውን on ማድረግ አለባችሁ። So ከዚህ ውስጥ Windscribe ትንሽ ችግር ያለው ምንድን ነው? ኢንተርኔት አጥፍቶ መልሶ connect ሲያደርግ auto connect ነው የሚያደርግላችሁ። ግን ችግሩ ምን ይሆናል? የነበረው UK ላይ ከሆነ connect ያደርጋችሁት እዛው UK ላይ አይደለም connect የሚያደርግላችሁ፣ ሌላ country connect በማድረግ ይረብሻል። ከዛ ውጭ best የሚባል VPN ነው። So ይህን off አድርገን እንውጣ፣ ሌሎችን connect ለማድረግ እንዲረዳን። So ይህንን disconnect back እናደርግና disconnect እናድርገው። So ሌላኛው free ከሚባሉና recommend ከማደርጋቸው VPN ኖች ውስጥ በጣም ከምወዳቸው እንዲሁም ደግሞ setting ኣቸው በጣም easy፣ የምትፈልጉትን ሀገር በቀላሉ select አድርጋችሁ connect ማድረግ የምትችሉ፣ especially ቲክቶክ የሚሰራባቸው ሀገሮች ላይ ሊሰሩባቸው የምትችሉት ሶስት VPN ኖች እኔ recommend ማደርጋቸው አሉ። ከዛ በተጨማሪ እዚህ ጋር ካየናቸው VPN ኖች አንደኛው recommend ማድረጋችሁ TunnelBear ነው። ይህንን ብትጠቀሙት በጣም አሪፍ ነው። ከዛ በተጨማሪ ግን ሌሎች እኔ recommend ማድረጋችሁ ሶስት VPN ኖች አሉ።
በዚህ ሰዓት ብዙ ሰዎች ኢትዮጵያ ውስጥ እየኖሩ ከቲክቶክ ከ300 እስከ 3600 ዶላሮችን በወር እየሰሩ ይገኛሉ። ነገር ግን ብዙ ሰዎች ቲክቶክ ላይ ብዙ ቪዲዮዎችን ይለቃሉ። ቪዲዮዎቻቸው ብዙ እይታ አያገኙም፣ viral አይሆንላቸውም።
ብዙ ተከታዮችን አያገኙ። ከዚህ በተጨማሪም ደግሞ ስትራቴጂ እንዴት ማውጣት እንዳለባቸው ያ ብቻ አይደለም፣ ቲክቶክ ላይ መስራታቸው ዋና አስፈላጊ የሆነውን monetization ወይም ደግሞ ገንዘብ መስራት ያለባቸው ፈጽሞ አያውቁ። ከዚህ በተጨማሪ ደግሞ ማስተር ካርድ፣ ፔፓል እንዲሁም ደግሞ የውጭ ስልክ ቁጥሮችንም እንዴት አድርገው ማግኘት አያውቁ። International account ከፍታችሁ በወር ከ3000 እስከ 3600 ዶላር ድረስ መስራት የምትችሉበትን ትምህርት ወይም ኮርስ ከሀ እስከ ፐ አዘጋጅተንላችኋል። ይህን ኮርስ ለአራተኛ ዙር የሚዘጋጅ ስለሆነ እያንዳንዳችሁ እንዳያመልጣችሁ። ምክንያቱም በመጀመሪያ ዙሮች ላይ እንዲሁም ደግሞ በሁለተኛ በሶስት ዙሮቻችን ላይ የሚገኙ ተማሪዎቻችን በሺዎች የሚቆጠሩ ገንዘቦችን እየሰሩ ይገኛል። ስለዚህም እናንተም ከነዛ ተማሪዎች መካከል አንዱ መሆንና በቀላሉ በቀን ከ2 ሰዓት እስከ 3 ሰዓት ብቻ በማጥፋት ብዙ ሺህ ብሮችን ማግኘት የምትችሉበትን ኮርስ ከዜሮ ጀምረን እስከ advance level ድረስ አንድ በአንድ እናሳያችኋል። ምክንያቱም እኛ ስላደረግነው እንዲሁም ተማሪዎቻችን ማድረግ ስለቻሉ እናንተም በሚገባ ማድረግ ትችላላችሁ። እዚህ screen ላይ የምትመለከቷቸው ተማሪዎች ግን ከዚህ በፊት የቲክቶክ master class ን እኛ ጋር ተምረው በወር ከ300 እስከ 3600 ዶላር ድረስ እየሰሩ የሚገኙ ተማሪዎች ነው። ስለዚህ እናንተም ይህንን የቲክቶክ master class join በማድረግ ብቻ በወር ከዚህ በላይ ገንዘቦች መስራት የምትችሉ ሲሆን ይህ ብቻ አይደለም። በቲክቶክ master class ውስጥ የምታገኟቸው እንዴት አድርጋችሁ AI መጠቀም እንደምትችሉ፣ እንዴት በ AI ቪዲዮ መስራት እንደምትችሉ፣ እንዴት script ማዘጋጀት እንደምትችሉ፣ እንዴት ማስተር ካርድ፣ ፔፓል የመሳሰሉ online payment መስሪያ መንገዶችን በቀላሉ ማውጣት እንደምትችሉ፣ እንዴት viral የሆነ content ማዘጋጀት እንደምትችሉ፣ እንዴት አድርጋችሁ ቲክቶክ ላይ ገንዘብ መስራት እንደምትችሉ ከሀ እስከ ፐ በ2 ወር ጊዜ ውስጥ እጃችሁን ይዘን እናሳያችኋል። ይህን ኮርስ ከወሰዳችሁ በኋላ በእርግጠኝነት ቢያንስ ከ300 ዶላር በላይ በወር እንድትሰሩ ያደርጋችኋል። ምዝገባው ሊጠናቀቅ 3 ቀናት ብቻ የቀሩ ሲሆን በዚህ 3 ቀናት ውስጥ ደግሞ የምንቀበለው በጣም ጥቂት ተማሪ ስለሆነ አሁኑ ተመዝገቡ። ለመመዝገብ እታች description ላይ በሚገኘው link ወይም ደግሞ በዚህ link ገብታችሁ ወይም በዚህ QR code ገብታችሁ scan አድርጋችሁ መመዝገብ ትችላላችሁ። ከተመዘገባችሁ በኋላ የከፈላችሁበትን ደረሰኝ በ @አልበትር26 የቴሌግራም channel screenshot ብቻ መላክ ይጠበቅባችኋል። የእኛ team ኦች በ6 ሰዓት ውስጥ ብቻ approve ያደርጉላችኋል። ይህ እድል ፈጽሞ አያመልጣችሁ።
እንደምትመለከቷቸው Psiphon አለ፣ always ታውቁታላችሁ። Turbo የሚባል አለ። ከዛ ተጨማሪ ነው VPN Super Proxy የሚባል አለ። So Super Proxy ን VPN ን መሰረት አድርገን ከታች ወደ ላይ እያየን እንመጣለን። የመጀመሪያው Psiphon እንመለከታለን። Psiphon ስትመጡ allow ታደርጉታላችሁ። Then home ጋር መታችሁ የምትፈልጉትን ሀገር connect እንድታደርጉ ይጠይቃችኋል። ያው ማስታወቂያዎች ይኖራሉ። Always free ስለምትጠቀሙ አሁን connect ለማለት ስትፈልጉ እዚጋ እንዳትፈልጉት home አለ፣ state አለ፣ ከዛ option then logs አለ። Then ምንድነው የምናደርገው? Option ውስጥ እንመጣለን። Option ውስጥ መተን ሀገር እንመጣለን። እዚጋ select server region የምትለዋን እንመርጥለታለን። እዚህ ጋር መተን select server region፣ እኛ አሁን UK ን የፈለግኩትኝ UK ን መረጥኩለት። Okay አደርገዋለሁ። So አሁን ሁሌም Psiphon ደስ የሚለው part ምንድነው? ሁሌም ቢሆን connect የሚያደርገው ከ UK ነው። ከዛ ምን እናደርጋለን? ከ UK disconnect ላድርገውና እንደ አዲስ start ልበለው፣ connect ላድርገው። Then connect አደረገ። ከ UK ጋር ማስታወቂያ ይመጣል connect ሲያደርግ። አሁን ከ UK ጋር connect አድርጓል። Connect አድርጎልናል ማለት ነው። እዚህ ጋር እንደምታዩት tunnel connected ብሎ ያሳየናል። Then option ውስጥ ተመልሰን እንምጣና አሁን basic የሚባለው ስልካችን ዋይፋይ ባገኝ፣ cellular data ወይም ደግሞ ምንም አይነት ኢንተርኔት ቢያገኝ ቀጥታ ከ Psiphon connect ሳያደርግ ኢንተርኔት እንዳይሰራ ማድረግ አለበት። Because ገባ ወጣ የኢንተርኔት location ኣችን ገባ ወጣ ገባ ወጣ የሚል ከሆነ ቲክቶክ already notice ያደርገዋል። Suspicion ውስጥ ወይም ደግሞ shadow ban device ውስጥ ይከትብናል። እንደዛ እንዳይፈጠር ምንድነው ማድረግ? ሁሌም connect እንዲያደርግ እናደርገዋለን። እሱን ለማድረግ እዚህ ጋር እንደምታዩት VPN setting የምትላለች። VPN setting ውስጥ እንገባለን። VPN setting ውስጥ ስትገቡ ሁለት አይነት setting ኦች አሉ። እንደምትመለከቱት እዚህ ጋር always VPN on የምትላለች፣ ከላይ ጋር always VPN on የሚል አለ። Turn all apps የምትላለች፣ ሁሉንም እዚህ ጋር turn all የምትላለች፣ እችኛዋ on ነች። እዚህ ጋር እንመጣና always የምትለውን on፣ always on የሚለውን እንመርጥለታለን። Always on ከመረጥለት በኋላ እነዚህ የምትመለከቷቸው ሁሌም ቢሆን ኢንተርኔት ሲያገኙ connect ማድረግ የሚችሉ VPN ኦች ናቸው። አምስት VPN ኦች አሉ። ከየትኞቹ? እዚህ ጋር ካየናቸው VPN ኦች እዚህ ጋር ሶስት VPN አለን። እዚህ ጋር ሶስት ስድስት፣ እዚህ ጋር ሁለት ስምንት። ከስምንቱ አምስቱ auto connect ማድረግ የሚችሉ VPN ኦች ናቸው። እነዚህም ጠቅላላ ምንድን ናቸው? Free VPN ኦች ናቸው። እንደምትመለከቷቸው እነዚህ የምትመለከቷቸው ጠቅላላ free VPN ኦች ናቸው። So በዚህ መሰረት connected ሁሌ ብሏል። So ይህን ለማስተካከል setting ኡን ምንድነው የምናደርገው? እዚህ ጋር መተን እችኛዋን setting እንጫናታለን። ከተጫን በኋላ always VPN on የሚለውን እንጫነውና block connection without VPN፣ ከ VPN ውጭ ያለውን connection ደግሞ block አድርገው ብለን on ማድረግ አለብን። ይህን ያደረግነው ማለት ምንም አይነት connection ሲያገኝ Psiphon ቀጥታ ከዚህ connect ያደርጋል። Best ከምላቸው ከምመርጣቸው መካከል ሶስተኛ ደረጃ ላይ ማስቀምጠው ይሄ ነው። Free፣ በ free ምንም ገንዘብ ሳታወጡ ልትሰሩበት የምችሉት የ VPN አይነት ይሄ ለአይፎንም ለአንድሮይድም መጠቀም ችሉም። ስለዚህ አሁን off off ላርገው፣ ሌሎችን setting ኦችን ሳሳያችሁ ይህን እንዳይዘጋብኝ ነው። So back እናርግ፣ ተመለስ።
Then back እናርግና disconnect እናርገው። Disconnect አድርገናል። ሁለተኛው part ደግሞ የሚሆነው Turbo VPN ነው። Turbo VPN ደግሞ ተመሳሳይ አይነት VPN ነው። More ደግሞ ከ Psiphon የተሻለ recommend የማደርገውና እመርጠው፣ ምክንያቱም anytime ኢንተርኔት connect ሲያደርግ የመረጣችሁትን ሀገር ላይ ነው connect የሚያደርገው። አንደኛ ፍጥነት አለው። በተጨማሪ ደግሞ በጣም በፍጥነት ከ Psiphon የተሻለ ፍጥነት ስላለው ቪዲዮ specially upload ስታደርጉ more የተሻለ ነው። Turbo ን ጋር እንገባለን። Turbo VPN ከገባን በኋላ Turbo VPN በዚህ አይነት መልክ ይመጣልናል። እዚህ ጋር የምትመለከቱትን ይችን እንጫናትና server ነች። Server ኦችን እንመርጣለን። ይህን ተጭነን server ውስጥ እንገባለን። So server ጋር ስመጣ የተለያዩ server ኦች ይመጣሉ። Free እና paid የምታዩት ማለት ነው። So እኛ አሁን free ነው የምንፈልገው። የምንድነው? የ UK ነው የምንፈልገው። So UK የሚል አለ። All location UK ውስጥ ዩናይትድ ስቴትስ አለ፣ የዩናይትድ ስቴትስ አለ። እኛ UK ነው የምንፈልግ። So UK የሚለውን ወደ ታች scroll እያደረግን ነው። UK አለ። So UK ላይ ሁለት አይነት አሉ ማለት ነው። So የ UK ሁለት አለ። አንደኛው ለንደን የሚባለው free ነው። ሁለተኛው ለንደን ደግሞ paid ነው፣ fast paid ነው። So እኛ free ውን ይሄንን connect ማድረግ እንችላለን። Directly connect ያደርግልናል። So connect አደረገልን VPN ኣችን ከምን ከለንደን ጋር እዚጋ ያሳየናል። ለንደን VPN connect አድርጓል ብሎ እንደምትመለከቱት እዚጋ ያሳየናል። እዚህ ሶስተኛው ነጥብ ጋር ገብተን server ኣችንን እዚህ ጋር እንመጣና server ኣችንን እናስተካክላለን ማለት ነው። ሁሌም always connect ማድረግ አለብን። ሶስት ነጥቡን እንጫናለን። ይህን ሶስት ነጥብ ከተጫን በኋላ እዚህ ጋር setting የምትል ታያላችሁ። እዚህ ጋር setting የምትለዋን እንመርጣለን። Setting ውስጥ እንገባለን። Setting ውስጥ እንገባለን። Setting ውስጥ ከገባን በኋላ ሁለት አይነት connection ይመጣሉ። አንደኛው የምንሰራበት auto connection ነው። ቅደም Psiphon ላይ አይተነዋል። ሁለተኛው ደግሞ always on VPN የሚል አለ። So አሁን እኛ auto connection ኑን on እናደርገዋለን። ያ ማለት automatically connect እንዲያደርግልን ነው። እዚህ ጋር እንደምታዩት automatically connect to Turbo VPN when start up ይላል። Turbo VPN on ስታደርጉ direct connect ያደርጋል ማለት ነው። ሁለተኛው part ደግሞ always VPN connect ነው የሚለን። እዚህ ጋር always VPN connect የሚለን እንመርጠዋለን። So ስንመርጥ setting ላይ ገብታችሁ on አድርጉት ነው የሚለው። So እያንዳንዱን እንዴት on ማድረግ እንደምችሉ setting ኡን ያሳየናል። እኛ ግን እዚህ ጋር open Android VPN setting የሚለውን እንመርጠዋለን። ወደ Android setting VPN ይወስዳል። ከዛ ምን ይመጣል? እዚህ ውስጥ እንደምትመለከቱት Turbo VPN connect ማድረግ የምንችልባቸውን የተለያዩ VPN ኖች auto connect ሊያደርጉ የሚችሉ ከቅድሞቹ ያሳየን። ቅድም Psiphon ነበረ፣ ፕሮቶንም አለ፣ TurboVPN አለ፣ TunnelBear አለ፣ ከዛ ደግሞ Windscribe አለ። ከዛ አሁን እኛ ይህንን on እናደርገውና እናደርጋለን እነዚህን on የ setting ምልክቶችን on on ማድረግ እንችላለን። እዚህ ጋር block ማድረግ እንችላለን ካለ VPN ምንም አይነት connection እንዳይሰራ። ስለዚህ ለጊዜው off እናድርገው፣ ምክንያቱም ሌሎችን አንዱን on ካረጋችሁ ከነዚህ VPN ኖች ውስጥ አንደኛውን on ካረጋችሁ ሌሎችን on ማድረግ አትችሉም። ምክንያቱም አንዱን off ካላደረጋችሁ ሌላኛው VPN ስለማይሰራ። በዚህ አይነት መንገድ መጠቀም ትችላላችሁ። በዚህ አይነት መስራት ትችላላችሁ። በጣም best የሚባሉ VPN ኖች ናቸው። እኔ ግን now connect ካረኳቸው ይሄኛውን disconnect እናድርገውና እንውጣ። አሁን እኔ best ከምላቸውና በጣም ከምወዳቸው በነፃ ለረዥም ጊዜ ከተጠቀምኳቸው VPN ኖች ውስጥ አንደኛ ደረጃ ላይ የማስቀምጠው VPN Super Proxy የሚባለው VPN ነው። የቲክቶክ master class ኣችን join ለማድረግ ታች በሚገኝ description ላይ ገብታችሁ join ማድረግ ትችላላችሁ። እንዴት apply ማድረግ እንደምችሉ እያንዳንዱ step by step አሳያችኋለሁኝ። Shop ምዝገባ ብዙዎቻችሁ መማር እንፈልጋለን ብላችሁ በተደጋጋሚ በውስጥ መስመር እየጠየቃችሁ ነው። Comment ላይም በጣም ብዙዎቻችሁ ስጠይቁ ነበረ። So የቲክቶክ Shop class ምዝገባ ጀምረናል። ለ3 ቀን የሚቆይ የ30% discount አድርገናል። 15 ሺህ የነበረውን ኮርስ በ10,500 ጥቂት ተማሪዎችን ነው የምንቀበል። ለ3 ቀን ብቻ discount ነው የሚቆየው ማለት ነው። ከምሽቱ 2 ሰዓት ጀምራችሁ apply አድርጋችሁ መማር ትችላላችሁ። እንዴት apply ማድረግ እንደምችሉ ደግሞ አሳያችኋለሁ። ይህን application ለማግኘት በ @አልበትር21 የቴሌግራም ቻናል ላይ post ተደርጎ information ኦችን ታግኝታላችሁ። ከዛ በተጨማሪ እዚህ screen ላይ በምትመለከቱት link ገብታችሁ መመዝገብ ትችላላችሁ። ከዛ ውጭ description ታች ጋርም አለላችሁ፣ በሱ link መመዝገብ ትችላላችሁ። ነገር ግን አሁን እንዴት አድርጋችሁ መመዝገብ እንደምትችሉ አሳያችኋለሁ። ጉግል ላይ መጥተን ወይም እዚህ በምትመለከቱት link ትጠቀማላችሁ ማለት ነው። card.albetre.com ብላችሁ ትገባላችሁ። So እዚህ ውስጥ ከገባችሁ በኋላ link እንደምትመለከቱት ይህን ይመስላል። Website ኡ ይህን ይመስላል። So product ኦች አሉ። Home page ኡን ይህንን ትጫኑትና home page ላይ ወደ ታች ወርዳችሁ ይሄ ይታያችኋል። ቲክቶክ master class ይላል። So ይህን ቲክቶክ master class የሚለውን ከመረጣችሁት በኋላ እንደምትመለከቱት 15,000 የነበረው 10,500 ነው።
ለመማር የምትፈልጉ ጥቂት ሰዎች ነው የምንቀበል። በጣም በተደጋጋሚ ስለተጠየቅ ብቻ ነው ይህን ኮርስ የምናዘጋጅ። So one to one coach ስለምናደርግ፣ weekly እያንዳንዱን assignment ምናምን ስለምንቀበል፣ እያንዳንዱ ሰው ስለሆነ coach የምናደርግ በጣም ጥቂት ሰው ነው የምንቀበል፣ ብዙ ሰው አንቀበልም። ስለዚህ ኮርሱን ስትማሩ ምን ነገሮች እንደምታገኙ ስለ ኮርሱ detail everything እዚህ ጋር አለላችሁ። So ይህንን የኮርሱን information በማግኘት ማወቅ ማረዳት ትችላላችሁ። ኮርሱ ምን ነገሮች እንደሚያካትት፣ ኮርሱ ከ32 በላይ lesson ኦችን የያዘ ነው። በዚህ lesson ኦች እያንዳንዱን practically theoretically የሚያሳይ ነው። So እያንዳንዱን assignment እየሰጠን የምናስተምርበት class ነው። So TikTok Shop የሚለው master class አለ። እዚህ ጋር እንደምታዩት add to cart የሚለውን እንጫነዋለን ማለት ነው። So add to cart ካልነው በኋላ እንደምትመለከቱ እዚህ ጋር view cart የሚል ይመጣልናል። So view cart እንለዋለን። So view cart ካልነው በኋላ ይህንን ይመርጥልናል። TikTok Shop ብሎ ዋጋውን ያስቀምጥልናል። So አሁን ለሁለት ሶስት አራት ሆናችሁ መመዝገብ ከፈለጋችሁ ያው እዚህ ጋር quality መጨመር ትችላላችሁ። ሁለት ሶስት አራት ብላችሁ እንደዚህ መጨመር ትችላላችሁ ደስ ባላችሁ። So በአንዱ ላሳያችሁ። ከዛ በኋላ proceed to cart ትሉታላችሁ። እዚህ ጋር proceed to cart ካላችሁ በኋላ እዚህ ጋር information ያመጣላችኋል። እዚህ ጋር መሞላት ያለበት፣ so ይሄንን information ስትሞሉ በጥንቃቄ ሙሉ፣ because based on this information ነው እኛ እናንተን support የምናደርጋችሁ ማለት ነው። So እዚህ ጋር መታችሁ አልበትረ፣ ለምሳሌ አልበትረ አልኩትኝ። First name፣ last name ኢንስታይን፣ የአባታችሁና የእናንተ ስም ነው የምታስገቡት። በ company ከሆነ በ company ደረጃ ወይ ደግሞ የሆነ ድርጅት ወይ የሆነ group of society ሰዎች ከሆናችሁ company ስማችሁ ማስገባት ትችላላችሁ። ከዛ ውጭ መተው ትችላላችሁ። So አድራሻ ኢትዮጵያ፣ ከዛ የት ነው የምትኖሩት? አዲስ አበባ ከሆነ አዲስ አበባ፣ አዲስ አበባ ብላችሁ ማስገባት ነው። So የአዲስ አበባ city ይለናል። City ንም አዲስ አበባ፣ ያው አዲስ አበባ ከሆናችሁ። So postal code ከየትኛውም የዓለም ክፍል ልትማሩ ይችላል። ምክንያቱም ኮርሱ የሚሰጠው ኦንላይን ስለሆነ ማለት ነው። የራሱ website አለው፣ የራሱ ማስተማሪያ ቴክኒኮች አሉት። በሚገባ ትማራላችሁ ማለት ነው። ስለዚህ አሁን አዲስ አበባ ይላል። So postal code ይላል። Postal code ኡን የፈለጋችሁትን ቁጥር ማስገባት ትችላላችሁ። የአዲስ አበባ የምታውቁት ከሆነ 1000 ብላችሁ ማስገባት ነው። እንደየክፍለ ሀገራችሁ እንደየአካባቢያችሁ ብቻ ማስገባት ትችላላችሁ። ከዛ phone number ይላል። Phone number ኣችሁን ታስገባላችሁ፣ 09 23 33 64 89። በዚህ ስልክ ቁጥርም ደውላችሁ፣ ይሄ የ support team ኣችን ስልክ ቁጥር ነው። በዚህ ደውላችሁ contact ልታደርጉ ትችላላችሁ ማለት ነው። So email እዚህ ጋር ታስገባላችሁ። ኢሜይላችሁን በጥንቃቄ ማስገባታችሁን እንዳትረሱ። So email ካስገባችሁ በኋላ ጨረሳችሁ ማለት ነው። So ምን ትሉታላችሁ? እዚህ ጋር ምርጫ ያስመርጣችኋል። በዚህኛው side direct bank transfer የሚለውን ትመርጡታላችሁ ማለት ነው። እዚህ ጋር መመረጡን እርግጠኛ ነው። Cash ሳይሆን የምትሉት direct bank transfer። ከዛ place to order ትሉታላችሁ ማለት ነው። ከዛ save ታደርጉታላችሁ። Place to order ስትሉት ወደ ኢሜይላችሁ ይልካል ወዲያውኑ ማለት ነው። ይሄ የምትመለከቱት information እዚህ ጋር order number ይሰጣችኋል። ትእዛዝ number ኣችሁን፣ መቼ apply እንዳደረጋችሁ፣ በምን እንደመረጣችሁት order information ኣችሁን ይልካችኋል። አድራሻችሁን ያስገባችሁትን every አድራሻ አድርጎ ይልክላችኋል ኢሜይል ጋር። So email ጋር ሲመጣ ላሳያችሁ። Gmail email ጋር ገብቼ ላሳያችሁ። So email ጋር እንደምታዩት እዚህ ጋር መጥቷል። Your card order ብሎ has been received ብሎ ካርድ በሚል ነው ይመጣላችሁ ኢሜይላችሁ ጋር። So card በሚለው ጋር ሲመጣ thank for ordering ብሎ የ card information hi አልበትረ ብሎ ይመጣል። አሁን እዚህ ጋር እንደምታዩት ክፍያ እስከምትከፍሉ ድረስ hold ነው የሚያደርገው። It's hold on until we confirm the payment has been received። ክፍያ ስትከፍሉ active ያደርግላችኋል system ላይ። ስለዚህ ይሄ information አለ። አድራሻው ምን እንደመረጣችሁ እያንዳንዱ እዚህ ጋር ያሳያችኋል። በዚህ መሰረት፣ በዚህ የባንክ አድራሻ መሰረት ከነዚህ ባንኮች በአንዱ ብሩን ስታስገቡ ወዲያውኑ በ6 ሰዓት ውስጥ የኛ supporting system፣ የኛ supporting team ኦች ወይም staff ኦቻችን approve ያደርጉላችኋል። ይሄ VPN ነው ዋና የምናስቀምጠው አንደኛ ደረጃ ላይ። So Super Proxy VPN በጣም የሚገርም VPN ነው። እኔ ለረዥም ጊዜ ስጠቀምበት የነበረ VPN ስለሆነ ነው። Super Proxy VPN በጣም ቀላል ነው፣ easy ነው። Location ይጠይቀናል። Fast connect ለማለት location ይለናል። Location ውስጥ እንገባለን። So location ኦችን ያስመርጠናል። በጣም ብዙ ነው ያለው። ይሄ ደስ የሚለው UK ብትፈልጉ ጨቅ የ UK VPN ኦች በነፃ ማግኘት ይችላል። So free server ይለናል። እዚህ ጋር እንደምታዩት free server ኦች አሉ እዚህ ጋር። So እኛ ወደ ታች scroll አድርገን ለንደን የሚል አለ። UK ነው ለንደን። So UK ውስጥ እያያችሁ ነው፣ በጣም ብዙ አሉ። ወደ ታች scroll ብናደርግ ጨቅ ነው ያለው። Scroll እያደረጋችሁ የለንደን VPN ማግኘት ትችላላችሁ። So አሁን ለንደን 34 almost ወደ 42 ምናምን የለንደን connection ኦች አሉ። እኔ 35 አንዱ ለምሳሌ ልምረጠው። ከዛ turn on ላድርገው። Direct ማስታወቂያ offer ስለምንጠቀም connect ያደርጋል ማለት ነው። Connect ያደረገ ወደ Turbo VPN፣ ወደ Super VPN ማለት ነው። VPN Super Proxy። ከዛ continue ብለን እንወጣና setting ን እንደ ቅድሙ ማስተካከል አለብን። So ለማስተካከል እዚህ ሶስት ነጥብ ላይ እንመጣለን። Setting ኣችንን ለማስተካከል እዚህ ሶስት ነጥብ ጋር እንመጣለን። እዚህ ውስጥ ከገባን በኋላ አሁንም እንደተለመደው always የምትለው ይችኛዋን on ማድረግ ነው የሚጠበቅብን። እዚህ ውስጥ እንገባለን። Always፣ ከዛ go to setting እንለዋለን። Go to setting ውስጥ ስትመጡ ከዚህ በፊት የነበሩት ጠቅላላ አሉ። እንደገና ደግሞ Super Proxy ም አለ። So ይችን ሶስት ነጥቧን እንጫናለን። On አደርጋለሁ። አሁን ይሄ ስልክ already ለአንድሮይድ ተጠቃሚዎች ብለን ያዘጋጀነው አዲስ ስልክ ነው። ሲምም የለውም እንደምትመለከቱት ምንም አይነት የ SIM card የለበትም በውስጡ። Comment ላይ ያስቀምጡልን። በዚህ መንገድ ማዘጋጀትና መክፈት ትችላላችሁ። VPN ኣችሁን በዚህ አይነት መንገድ on ታደርጋላችሁ። ይህንን ላሳያችሁ። ለምሳሌ ኢንተርኔት off አድርጌ direct connect ሳደርግ ምን እንደሚፈጠር በዚህ ስልክ ላይ ላሳያችሁ። ማስታወቂያዎች ይኖራሉ። Back እናርግ። አሁን ይህንን ኢንተርኔቱ connect ሆኗል። አሁን ዋይፋይ እዚህ ጋር connect ያደረገውን ዋይፋይ ይህንን off ላድርገው። Off አደረግኩት ዋይፋያችንን፣ ኢንተርኔቱ ተቋርጧል። On ሳረገው ኢንተርኔቱን ታዩታላችሁ። ልዩነቱን ላሳያችሁ መጀመሪያ ላይ connected ብሎ ለንደን ይታያችኋል። እዚህ ጋር ለንደን ላይ ብሎ ከታች ጋር ይታያችኋል። እየሰራ ነው። ለንደን connect አድርጓል። ግን አሁን off ስናደርገው connect ማድረጉ ታች ጋር count የሚያደርገው waiting for usable network ይለናል ማለት ነው። So connect አልተደረገም ማለት ነው። ስለዚህ አሁን እኛ connect ስናደርገው direct ከ VPN ኑ ጋር connect ያደርጋል። Connected ብሎ ቀጥታ VPN ኑ direct connect ያደርጋል። በዚህ አይነት መንገድ መጠቀም ትችላላችሁ። በቀጣይ ቪዲዮ ላይ እንዴት አድርጋችሁ ካለ VPN እና በ VPN እንዴት አድርጋችሁ ቲክቶክን መጠቀም እንደምትችሉና ቲክቶክ account ኣችሁ ላይ ስትከፍቱት ምን ያህል ልዩነት ወይም ደግሞ huge የሚባል difference እንዴት እንደሚያመጣ፣ የ VPN አጠቃቀማችንና setup ኣችንን ምን አይነት ለውጥ እንደሚያመጣ ቪዲዮ እንድሰራላችሁ የምትፈልግ ከሆነ ከታች ላይ ቲክቶክ with VPN ብላችሁ comment ላይ ያስቀምጡልኝ። በቀጣይ ቪዲዮ ቲክቶክ ከ VPN ጋር connect ሲሆንና ሳይሆን ምን አይነት difference እንዳለው፣ እንዴት connect ማድረግ እንዳለብን ቲክቶክ account ኣችንን በሚገባ ቪዲዮ ሰራላችኋል። Comment ላይ አስቀምጡልኝ። በሌላ ቪዲዮ እስከማገኛችሁ ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ።